የኮሪደር ልማት ዋነኛ ዓላማ እና እሳቤ ህዝቡን ለመጪው ዘመን ማዘጋጀትና መጪውን ዘመን ለህዝብ ማዘጋጀት ነው። እኛ ግን ሁሌም እንደምታውቁት የችግሮቻችን እስረኞች አይደለንም፣ የራዕያችን መንገደኞች ነን። ችግሮች አያስሩንም። የሚገፋን force ትልማችን፣ እቅዳችን፣ ራዕያችን ነው። ራዕያችን የበለጸገች ኢትዮጵያ፣ የማትለምን ኢትዮጵያ፣ የተፈራች የተከበረች ኢትዮጵያን መፍጠር ነው። ያ ህልም ትልቅ ነው። ያ ህልም ፈተና አለበት። ያ ህልም አያግባባም። እንደምታውቁት ከተማ ሰርተን አናቅም። ካምፕ ነው የሰራነው። አሁን ከተማ መስራት ሲጀመር ሁሉም ሰው እኩል ሊግባባ አይችልም። ሰዎች ታጭቆ የሚኖሩበት ከባቢ እንጂ የጸዳ ከተማ ሰርተን ስለማናቅ እንደ ሀገር አሁን ስንጀምር አንዳንዴ ዲዛይን ይበላሻል፣ አንዳንዴ workmanship ኡ quality ያንሰዋል፣ አንዳንዴ ጊዜ ይዛባል፣ አንዳንዴ ገንዘብ ያጥራል። ጀማሪዎች ስለሆን በዚህ ሁኔታ ማለፍ ግድ ይላል። ይሄን የሚተቹ ሰዎች ከተማ እንደዚህ አይገነባም፣ ትክክል አይደላችሁም፣ ክረምት አይሰራም፣ ማታ አይሰራም የሚሉንን ሰዎች ደግሞ እንዳንሰማቸው ከተማ ሰርቶ አያውቁም። ከተማ ሰርቶ የማያውቅን ሰው ከተማ እንዲህ ይሰራል ቢለን መስማት አንችልም። ከአሁን በኋላ ግን ከተማ እኮ እንዲህ አይሰራም፣ ፒያሳ ሲሰራ ቢባል ያምራል። ከዚህ ቀደም ያለው ወግ ነው ሲዳሩ ማልቀስ እንደሚባለው ካልሆነ በቀር ለትችት አይመችም ለማለት ነው። እሳቢያችን በእጦት ላይ፣ ባይቻልም ላይ፣ ባይሳካም ላይ የተንተራሰ አይደለም። እጦትን ተሻግሮ፣ ችግርን ተሻግሮ ከልማት እሳቤ ይቻላል፣ አለን፣ ማሳካት እንችላለን ከሚል እሳቤ የመነጨ ነው። አዲስ አበባን በሚመለከት ብዙ አሉባልታ ሰምታችሁ ሊሆን ይችላል። ዛሬ ለመላው የኢትዮጵያ ሕዝብ መግለጥ የሚፈልገው እውነት በአዲስ አበባ ኮሪደር ልማት አንዲት percent ሀሳብ፣ 1% ከየትም ዓለም አልወሰድንም። ሀሳቡም ገንዘቡም የኢትዮጵያውያን ነው። ስራውም የኢትዮጵያውያን ነው። ኢትዮጵያውያን ባለሀብቶች ቤታቸውን በማፍረስ ብቻ ሳይሆን ማሽነሪዎቻቸውን፣ ገንዘባቸውን በመስጠት ሀሳብ በመደገፍ ረድተውናል። ከኢትዮጵያውያን ውጭ ግን አንድ ብር ያገዘን ማንም ኃይል የለም። ስለዚህ ኢትዮጵያውያን ከፈለግን እንችላለን ማለት ነው። አይቻልም ገቶ እኛን አያቆመንም። እንችላለን፣ እንሰራለን። ህዝባችን ጉልበታችን ነው። ህዝባችን ሀብታችን ነው። ኢትዮጵያውያን ከፈለጉ ጭንቅላት አላቸው። የማድረግ ያልተገደበ ብቃት አላቸው። ያንን መመንዘር ከቻል አዲስ አበባንም ቀሪ ከተሞችንም ኢትዮጵያንም መቀየር እንችላለን የሚል ሙሉ እምነት አለን። የእምነታችን መሰረት ለህዝባችን ለሀገራችን ያለን ፍቅርና እምነት ብቻ ነው። ይህ እምነትና ፍቅር ደግሞ እንኳን ከተማን መስራት ከዚያ ያለፈም ችግር ቢሆን እንደሚያሻግር፣ ተራራም መናድ እንደሚችል በተግባር ከልምድ የተማርነው ስለሆነ ነገ በምንጀምረው ስራም ይህ እንደሚደገም ባለሙሉ እምነትና ተስፋ ነኝ። አዲስ አበባ የዛሬ 3 ዓመት በምርጫ ያሳየችው ሰልፍ የሰላም ጥማትና ፍላጎት ለመንግስት የሰጠችው ይሁንታ ኮሪደር ያንስባት እንደሆን እንጂ አይበዛባትም። ህዝባችን በምርጫ ላሳየን አክብሮትና ፍቅር አሁን ከደከምነው በላይ ደክመን ብንሰራ፣ አሁን ካደረግነው በላይ ብናደርግ የሚገባው ህዝብ ስለሆነ፣ የመረጣችሁም እንድትሰሩለት ስለሆነ፣ በስራችሁ መመስገናችሁ ብቻ ሳይሆን ለዛ ክብር ለሚገባው ህዝብ የሚገባውን ስራ ማሳየት ስለቻላችሁ በአዲስ አበባ ከተማ ነዋሪዎች ስም በድጋሚ ላመሰግናችሁ እፈልጋለሁ። ክብርት ከንቲባ፣ የኛ ጉልበትና አቅም ህዝብን ማስተባበር ነው። ህዝብ የማይነጥፍ ጉልበት ስላለው ህዝብ አስተባብረን 40 ቢሊዮን ችግኝ መትከል ችለናል። ኢትዮጵያውያን ድንቅ ታሪክ የሰራችሁትና ልትኮሩ ይገባል። ብናንስም ስንሰባሰብ ብዙ ልንሰራ እንደምችል ስለሚያሳይ ህዝብ ማስተባበር አንዱ የሀብታችን ምንጭ ሲሆን፣ ሁለተኛው ግን ህዝብን ማክበር ነው። ማስተባበር ብቻ ሳይሆን ማክበር ያስፈልጋል። ክብር የሚገባው ህዝብ ስለምንመራ። ሶስተኛው ማገልገል ነው። ህዝብን ማገልገል ማለት በ8 ሰዓት ክፍያ ስራን አለማስላት ማለት ነው። ለ8 ሰዓት ተከፍሎኛል፣ 8 ሰዓት ከሰራው በቂ ነው የሚል እሳቤ ኢትዮጵያን አያበለጽግም። ከዚያ ባሻገር መትጋት አለብኝ የሚል እምነትና በስራ የሚገለጥ ማንነት ያስፈልጋል። ይህን የአዲስ አበባ ከተማ አመራሮች በሙሉ ክብርት ከንቲባን ጨምሮ ባለፉት 3 ወራት፣ 4 ወራት፣ 5 ወራት በነበረው ስራ እኔም መላው የከተማ ነዋሪውም አገልጋይ መሆናችሁን ያሳያችሁበት ጊዜ ስለሆነ የባለፈው 4 ወር እንደ መጀመሪያ semester course ተወስዶ በአሁን ሁለተኛው ኮርስ ግን በጣም የተሻለ፣ የፈጠነ፣ ያማረ ነገር እኔና የአዲስ አበባ ከተማ ነዋሪዎች ከእናንተ እንጠብቃለን። ባለፈው በሰራነው ስራ ምንም እንከን አልነበረውም፣ እንከን አልባ ነው፣ አልጋ ባልጋ ነው ብለን ልንመጻደቅ አንችልም። ብዙ ባለሀብቶች አስከፍተናል። አጥራቸውን ካጠሩ በኋላ በሳምንቱ አፍርሱና ገንቡ ብለናቸዋል። ቀለም ከቀቡ በኋላ ቀለማችሁን ቀይሩ ብለናቸዋል። ይሄን በአዲስ አበባ ከተማ መስተዳደር ስም ለመላው የከተማችን ነዋሪዎች በድጋሚ እኔ ይቅርታ ጠይቃለሁ ካለማወቅ ስላጠፋን። በሁለተኛው ዙር ኮሪደር ብዙ ነገር እንደምናርም ተስፋ አደርጋለሁ። ክብርት ከንቲባ፣ በከፍተኛ ታማኝነትና ትጋት እርሶና የእርሶ team ሰርተዋል። ከፍተኛ ጥረት ታይቶባችኋል። በሚቀጥለው ስራችሁ ጥንቃቄ የሚያስፈልገው ብዬ የማስበው ነገር validation መጠበቅ የለብንም። ማንም ሰው በአዲስ አበባ የኮሪደር ልማት ስራችን ላይ መተቸት የተፈቀደ ቢሆንም እኛ ስራውን የምንሰራ ሰዎች ግን ከማንም ሰው የ X እና right ይሁንታ ወይም validation አንጠብቅም። በንጹህ አእምሮ በተጠና መንገድ የህዝባችንን ኑሮ ለመለወጥ ስለምንሰራ ባሉባልታ የምንቆም ወይም በውዳሴ የምንዘናጋ እንዳንሆን ከስራችን ጋር ብቻ ጋብቻ መፍጠር ይኖርብናል። የሰዎች ምስጋናም የሰዎች ወቀሳም ሚዛኑን ስቶ ስራችንን እንዳያበላሽ validation ሳንጠብቅ ለህዝባችን በገባነው ቃል መሰረት በታማኝነት በመስራት ለልጆቻችን ምቹ ከባቢና ሀገር መፍጠር ይጠበቅብናል።